አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። ታላቁ አሊም ሸህ ቃሲም ሀጂ አልአሩሲ ወደ አሄራ ሄዱ። በሀገራችን ኢትዮጵያ ለሱናው መስፋፋት የከፍተኛውን ድርሻ የሚወስዱት ግንባር ቀደም አሊሞች መካከል የነበሩት ሸህ ቃሲም ሀጂ አልአሩሲ በኢትዮ ጠቢብ ሆስፒታል በሕክምና እርዳታ ላይ ያሉ ወደ አሄራ ሄደዋል። ሸህ ቃሲም ሀጂ አልአሩሲ ለሀገራችን ሙስሊሞች ያበረከቱት አስተዋጽኦ በቃላት የሚገለጽ አይደለም። በርካታ ለዲኑ የሚለፉ ወጣቶችንና አሊሞችን ማፍራት የቻሉ እውቅ አሊም ነበሩ። ሸህ ቃሲም በዳዕዋ ጉዟቸው ብዙ ፈተናዎችን ያስተናገዱም አሊም ነበሩ። እኚህ ታላቅ አሊም ለሀገራችን ሙስሊሞች ታላቅ ባለውለታችን ቢሆኑም ተገቢውን ትኩረት ሳይቸሩ ማለፋቸው ሀዘናችንን ድርብ ያደርገዋል። የሸህ ቃሲም ሀጂ አልአሩሲ ሰላተል ጀናዛ ዙሁር ላይ በአወሊያ የሚሰገድባቸው ሲሆን በኮልፌ መካነ መቃብር የቀብር ስነ ስርዓታቸው ይፈጸማል። አላህ የጀነት እንዲያደርጋቸው ዱዓ እያደረግን ጄሉ ቲቪ ለቤተሰቦቻቸው፣ ለመላው ወዳጅ ዘመዶቻቸው አላህ ሰብርን እንዲለግሳቸው ይመኛል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ጋር የነበረውን ግንኙነት አቋረጠ። ግንኙነቱን ማቋረጡን ያስታወቀው የትግራይን ወቅታዊ ሁኔታ ላይ አስመልክቶ ባካሄደው ምክክር መሆኑንም የዘገበው ድምጺ ወያኔ ነው። እንደ ዘገባው ከሆነ ምክር ቤቱ ለውሳኔው የኢትዮጵያ ሃይማኖት ተቋማትና መሪዎች በትግራይ ሕዝብ ላይ ተፈጽሟል ያሉትን ጄኖሳይድ ከመኮነንና ከማሸማገል ይልቅ ጦርነቱ ባርከው ከማስጀመር በተጨማሪ በገንዘብና በመንፈስ ድጋፍ ማድረጋቸውንም አንስቷል። ምክር ቤቱ ይህን ተግባር ከእስልምና ሕግና ስርዓት ያፈነገጠ ነው በማለት ከእስልምና ጉዳዮች ከፍተኛ ምክር ቤት ጋር የነበረውን ግንኙነት ማቋረጡን ነው የተገለጸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የገለልተኝነት ጥያቄ በምእመናኑ ዘንድ የሚነሳበት ሲሆን መንግስታዊ ጣልቃ ገብነት አለበት በሚልና ለምእመናኑ ምንም አይነት አገልግሎት ባለመስጠት ከፍተኛ ምሬት ሲቀርብበት ቆይቷል። በተመሳሳይም ከሳምንታት በፊት የትግራይ ክልል ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያኑ የኢትዮጵያ ኦርቶዶክስ ተዋሕዶ ተነጥሎ የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑ መነገሩ አይዘነጋም። አዲስ ተቋቁሟል የተባለው የትግራይ ቤተ ክህነት አባቶች የኢትዮጵያ ሃይማኖቱ አባቶች በተለይም ይወክለናል ያለውን የኢትዮጵያ ጠቅላይ ቤተ ክህነት የተደረገላቸውን ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጄኖሳይድ ላይ ደጋፊዎች ሆነዋል ማለታቸውም ተመላክቷል። ቀድሞ ይፋ የተደረገውን የትግራይ ቤተ ክህነትንም ሆነ አሁን ይፋ የተደረገውን የእስልምና ጉዳዮች ምክር ቤትን መነጠል በተመለከተ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሚሆን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ምንም አይነት ምላሽ የለም። የአስቸኳይ ጊዜ አዋጁ ተነስቷል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ አንስቷል። ምክር ቤቱ በ63 ተቃውሞ በ21 ተአቅቦ በአብላጫ ድምጽ ነው የአስቸኳይ ጊዜ አዋጁ እንዲነሳ የወሰነው። ይህን ውሳኔ ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ከዛሬ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግም ተወስኖበታል። በተመሳሳይም የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛ የፍትህ አሰጣጥ ስርዓት እንዲያጠናቅቁም መወሰኑን ኤፍቢሲ ዘግቧል። ትላንት አመሻሹን በተለያዩ ማህበራዊ ሚዲያዎች ላይ ጅጅጋ ከተማ ውስጥ ረብሻ፣ አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና መሆኑን እወቁት ሲል የሶማሌ ክልል መንግስት አስታውቋል። የሶማሌ ክልል የክልሉን ርዕሰ መዲና ጅጅጋ ከተማን አስመልክቶ በትላንትናው ዕለት መግለጫ አውጥቷል። አመሻሹን በተለያዩ ማህበራዊ ሚዲያዎች ላይ ጅጅጋ ከተማ ውስጥ ረብሻ፣ አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና ከእውነት የራቀ መሆኑን የክልሉ መንግስት አስታውቋል። የሶማሌ ክልል መንግስት በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት መሆኑንም ገልጿል። ክልሉ በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት ጋር በድብቅ ግንኙነት ሲያደርጉ ተደርሶባቸዋል። ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራም ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለን ሲሉም አንስቷል። የሶማሌ ክልል መንግስት ከሰላም ወዳዱ ህዝብ ጋር በመሆን የህዝቡን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድም አስጠንቅቋል። የእስራኤል መንግስት የኮቪድ-19 ወረርሽኝን ለመግታትና የሕክምና አገልግሎት ለመስጠት የሚያስችሉ የመከላከያና የሕክምና ግብዓቶችን ለኢትዮጵያ ድጋፍ አደረገ። ግምታቸው 30 ሺህ ዶላር የሚሆን የኮቪድ-19ን የመከላከያና የሕክምና አገልግሎት ለመስጠት የሚያስችሉ የሕክምና መሳሪያዎችንና የመከላከያ ቁሳቁሶችን ለጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ያስረከቡት በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ እንደተናገሩት የኮሮና ቫይረስ ወረርሽኝን መከላከልና መቆጣጠር የሚቻለው አገራት መደጋገፍ ሲችሉ እንደሆነ አንስተው የእስራኤል መንግስት ያደረገው ድጋፍም ለዚህ አንዱ ማሳያ ነው ብለዋል። የእስራኤል መንግስት ከኢትዮጵያ መንግስትና ሕዝብ ጋር ያለውን የቆየ መደጋገፍና መተባበር በቀጣይ አጠናክሮ እንደሚቀጥል አምባሳደሩ ተናግረዋል። በርክክቡ ወቅት የተገኙት የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ እንደተናገሩት ይህ ከእስራኤል መንግስት የተደረገው ድጋፍ የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የምናደርገው ርብርብ እንደሚያግዝ ገልጸው ለተደረገው ድጋፍም የእስራኤል መንግስትን አመስግነዋል። በቀጣይም በልብ ሕክምና አገልግሎት ማሻሻልና በጦርነቱ ምክንያት የወደሙ ጤና ተቋማትን መልሶ ማቋቋም እንዲሁም በሌሎች የጤና ጉዳዮች ላይ ከእስራኤል መንግስት ጋር እየተሰሩ የሚገኙት የሁለትዮሽ የጤና ዘርፍ ልማት ስራዎች ተጠናክረው እንደሚቀጥሉም ሚኒስትር ዶክተር ሊያ ታደሰ ተናግረዋል። በትግራይ ከ690 ሺህ በላይ ከ5 ዓመት በታች ህጻናት የኩፍኝ መከላከያ ክትባት ተከተቡ። ዩኒሴፍ ከኢትዮጵያ ጤና ሚኒስቴር፣ ከትግራይ ክልል ጤና ቢሮ እና ከዓለም ጤና ድርጅት ጋር ኢትዮጵያ ጋር በመተባበር ባካሄደው የኩፍኝ በሽታ መከላከያ የክትባት ዘመቻ ከ690 ሺህ በላይ ወይም 95% ከ5 ዓመት በታች የሆኑ ህጻናትን መከተቡን አብስሯል። ከዚህ ቀደም በትግራይ ክልል የኩፍኝ መከላከያ ክትባት ዘመቻ መጀመሩም ይታወሳል። የተሻለ አፈጻጸም ላስመዘገቡ 15 የከተሞች ደረቅ ቆሻሻ ማንሻ ተሽከርካሪዎች ሽልማት ተበረከተላቸው። በሁለተኛው የከተሞች መሰረተ ልማት ማስፋፊያ ፕሮግራም የተሻሻለው አፈጻጸም ላስመዘገቡ ከተሞች ደረቅ ቆሻሻ ማንሻ ተሽከርካሪ ሽልማት ተበርክቶላቸዋል። በስነ ስርዓቱ ላይ የተገኙት የከተማና መሰረተ ልማት ሚኒስቴር ሚኒስትር ጫልቱ ሳኒ እንደገለጹት በተለያዩ መመዘኛዎች የተሻለ አፈጻጸም ላሳዩ 15 የኢትዮጵያ ከተሞች ከ51 ሚሊዮን ብር በላይ ወጪ የወጣባቸውን የደረቅ ቆሻሻ ማንሻ ማሽን ተበርክቶላቸዋል። ይህ እውቅና ከተማዎች በቀጣይ ጥሩ ስራ እንዲሰሩ ያበረታታልን ብለዋል። የኢትዮጵያ የከተሜነት ምጣኔ እየጨመረ መጥቷል ያሉት ሚኒስትሯ በርካታ ችግሮችን ለመቅረፍ እየተሰራ ቢሆንም አሁንም የመሰረተ ልማት፣ የስራ አጥነት፣ የህብረተሰቡ አያያዝና መሰል ችግሮች መኖራቸውን ገልጸዋል። የከተማ መሰረተ ልማት በመንግስት አቅም ብቻ መቅረፍ የማይቻል በመሆኑ ከአበዳሪ አካላት ጋር በጋራ እየተሰራ መሆኑንም አንስተዋል። ተሽከርካሪው የተበረከተላቸው ከተሞችም ደሴ፣ ደብረ ታቦር፣ ባህር ዳር፣ ቢሾፍቱ፣ ነቀምቴ፣ ጅማ፣ ጅጅጋ፣ ሐዋሳ፣ ቡታጀራ፣ ሆሳናና ሰመራ፣ ሎጊያ፣ አሶሳ፣ ጋምቤላ፣ ሀረርና ድሬዳዋ ናቸው። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። ተማሪውን በመግረፍ ለሞት ዳርጓል የተባለው አስተማሪ በቁጥጥር ስር ዋለ። በናይጄሪያ ውስጥ አንድ ትምህርት ቤት መምህር የ19 ወር እድሜ ያለውን የቅድመ ትምህርት ቤት ተማሪን በመግረፍ ገድሏል በሚል በቁጥጥር ስር መዋሉን ፖሊስ አስታውቋል። በአሳባ ዴልታ ግዛት ውስጥ በሚገኘው የመዋለ ህጻናትና የመጀመሪያ ደረጃ ትምህርት ቤት አስተማሪው ባለፈው ሰኞ በህፃኑ አካል ላይ በፈጸመው ቅጣት ቁጥሩ በርከት ያለ ምልክት በህፃኑ ሰውነት ላይ እንዲወጣም አድርጓል። ቅጣቱን የፈጸመው መምህር የግል ትምህርት ቤት ባለቤት ልጅ እንደሆነ የታወቀ ሲሆን ተማሪው በውሃ ሲጫወት በመያዙ መደብደብ እንደጀመረም ተነግሯል። ስለፈጸመው ድርጊት የሰጠው አስተያየትም የለም። ተማሪው ድርጊቱ ከተፈጸመ በኋላ ታሞ እንደነበርና ወደ አሰብ ወደ ፌዴራል ሕክምና ተወስዶ ሕክምና ቢደረግለትም በስተመጨረሻ ህይወቱ አልፏል። የፖሊስ ቃል አቀባይ DSP ዳፌ ብራይት ለቢቢሲ ፒድጂን እንደተናገሩት ተጠርጣሪው በግድያ ወንጀል ክስ ይመሰረትበታል ብለዋል። በህንድ ሺቭሞጋ ትምህርት ቤት ለ10ኛ ክፍል ተማሪዎች ፈተና በሚሰጥበት ቀን ሂጃብ የለበሱ ሴት ተማሪዎችን ከበር ላይ መልሰዋቸዋል። ሂጃብ አውልቃችሁ ካልሆነ ወደ ትምህርት ቤት ቅጥር ግቢ አትገቡም የተባሉት ብዛት ያላቸው ሙስሊም ሴት ተማሪዎች ሂጃባችንን ከምናወልቅ ፈተናው እንዲቀርብን መርጠናል በማለት ወደ ቤታቸው መመለሳቸውም ተዘግቧል። የጀርመን መራሂተ መንግስት ኦላፍ ሾልዝ ወደ ሩሲያ አቅንተዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ሩሲያ ጉዳዩን እንደማትቀበል በማሳወቋ በምስራቅ አውሮፓ ጦርነት ይቀሰቀሳል የሚል ስጋት ተደቅኗል። የሩሲያን ውሳኔ ተከትሎም የኔቶ አባል ሀገራት እንደ ተቋምና እንደ ሀገር ከፍተኛ መጠን ያለው ጦር ወደ አካባቢው በማስፈር ላይ ሲሆኑ ሩሲያም ከ150 ሺህ በላይ ጦር ወደ ዩክሬን አስጠግታለች። በዚህም ምክንያት በአካባቢው ጦርነት እንዳይቀሰቀስ የተለያዩ ሀገራት ጉዳዩ በዲፕሎማሲ እንዲፈታ ግፊት በማድረግ ላይ ይገኛሉ። ባሳለፍነው ሳምንት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ወደ ሞስኮ ተጉዘው ሩሲያ ዩክሬንን እንዳትጎዳ ጉዳዩ በዲፕሎማሲ እንዲፈታ ለማግባባት ሞክረው ወደ ሀገራቸው ተመልሰዋል። አሁን ደግሞ የጀርመኑ መራሄተ መንግስት ኦላፍ ሾልዝ ወደ ሞስኮ የተጓዙ ሲሆን የጉዟቸው ዓላማም ኔቶና ሩሲያ በዩክሬን ጉዳይ የገቡበትን ውጥረት ማርገብ እንደሆነ የጀርመን ዜና ወኪል ዘግቧል። ኦላፍ ሾልዝ በትላንትናው ዕለት ወደ ዩክሬን መጥተው የነበረ ሲሆን ከሀገሪቱ ፕሬዝዳንት ዘለንስኪ ጋር በውጥረቱ ዙሪያ ተወያይተው ነበር።
በዛሬው የሞስኮ የአንድ ቀን ቆይታቸውም ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር እንደሚወያዩ የሚጠበቁት ኦላፍ ሾልዝ ሩሲያ ዩክሬንን እንዳትወርና ጉዳዩ በዲፕሎማሲ ብቻ እንዲፈታ ለማግባባት እንደሚሞክሩም ተገልጿል። ጀርመን የሩሲያ ዋነኛ የንግድ አጋር ስትሆን በዩክሬን ጉዳይ የዲፕሎማሲ ጥረቱ ካልተሳካ ጀርመንንና አሜሪካንን ጨምሮ የአውሮፓ ሀገራት ጠንካራ ማዕቀብ እንደሚጣልባት ሀገራት ከወዲሁ በማስጠንቀቅ ላይ ናቸው። ሩሲያ በበኩሏ ዩክሬንን የመውረር ሀሳብ እንደሌላት ገልጻ ዩክሬን ኔቶን ከተቀላቀለች የጸጥታና ደህንነት ስምምነት ግን ይኑረን ስትል በተደጋጋሚ በማሳወቅ ላይም ትገኛለች። ውድ የጄሉ ቲቪ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።